ይህንን ማስክ በሳምንት 3 ጊዜ በመጠቀም ፊታችሁ ያማረና ልስልስ ያለ ወዛም ፊት እንዲኖራችሁ ያደርግላችኋል። እንደኔ ደረቅ ፊት ያላችሁ ይህንን ማስክ በመጠቀም ፊታችሁን ያማረና ቆንጆ ልስልስ ያለ ፊት እንዲኖራችሁ ያደርግላችኋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ትዕግስት ነኝ። ዛሬም ቆንጆ በሆነ በአማረ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉት። እጅግ በጣም የምትወዱት የፊት ማስክ ነው ይዤላችሁ የመጣሁት። በተለይ ደረቅ ፊት ላላችሁ፣ እንደኔ ፊታችሁ ደረቅና ሻካራ ፊት እየሆነ ለተቸገራችሁ ይህንን ውህድ በመጠቀም ፊታችሁን አሳምሩ። እንግዲህ ወደ አሰራሩ ስንሄድ 2 ማንኪያ ስኳር ጨምሬያለሁ። 2 ማንኪያ ቡና እጨምራለሁ። ከዛ በኋላ ደግሞ 2 ማንኪያ የሚሆን ደግሞ የወተት ዱቄት እጨምራለሁ ማለት ነው። እንግዲህ 2 ማንኪያ የወተት ዱቄት ከጨመርኩ በኋላ ደግሞ ግማሽ የሎሚ ጁስ የሚሆን እንደዚህ እጨምራለሁ። ከዛ በኋላ ቤተሰቦች አንድ የሻይ ማንኪያ የሚሆን ደግሞ ማር እጨምራለሁ ማለት ነው። ከዛ እንግዲህ እነዚህን ያደባለቅናቸው የጨማመርናቸውን ውህዶች በደንብ አድርገን እናዋህዳቸዋለን። ምንም ውሃ ሌላ ነገር የምንጨምረው የለም። ምክንያቱም የጨማመርናቸውን ውህዶች ብቻ ነው የምናደባልቃቸው የምናዋህዳቸው ማለት ነው። ይህንን ስኳሩ ትንሽ እስከሚሟሟልን ድረስ በደንብ አድርገን እንመተዋለን፣ በደንብ አድርገን እናዋህደዋለን ማለት ነው። እጅግ በጣም ቆንጆ ነው። ቪዲዮውን እስከ መጨረሻው በማየት ይህንን የፊት ማስክ ሰርታችሁ ተጠቀሙላችኋለሁ። እንግዲህ ውህዳችን እንደዚህ በደንብ አድርገን እናዋህደዋለን። ምክንያቱም የግብአቶቹ በደንብ መዋሃድ አለባቸው። እንደገና ደግሞ ስኳሩ ትንሽ እስከሚሟሟ ማዋሃድ አለብን። ከዛ በኋላ እንደዚህ አድርገን ሁሉንም ግብአቶች በደንብ አድርገን ከመታን በኋላ ወደምትቀቡበት እቃ መጨመር ነው። እንግዲህ ባላችሁ እቃ በእቃው መጠቀም ትችላላችሁ። ያው ግን ደስ የሚለው እቃ ላይ ስትጨምሩት፣ እቃ ላይ በምትቀቡበት እቃ ስትጨምሩ ደስ ይላልና እንደዚህ አድርጌ ጨምሬያለሁ። ከዛ በኋላ ፊታችንን እንቀባለን ማለት ነው። እንደምታዩት ስኳሩም እንትን ብሏል፣ ሟሙቷል። እንግዲህ በደንብ አድርጌ አዋህጀዋለሁ ማለት ነው። ከዛ በኋላ እንግዲህ ፊታችን ሁሌም እንደምላችሁ ፊታችን ስንቀባ መጀመሪያ ንጹህ መሆን አለበት። ንጹህ ቆዳ ላይ ነው መቀባት ያለብን። እዚህ ጋር እንደምታዩት በሁለቱም ፊቴ ማዲያት ነበር በፊት። አሁን ግን ትንሽዬ እዚህ በአንድ ጎን ቀርታለች እንጂ ማዲያቴ ጠፍቶልኛል ማለት ይቻላል። እና እንደዚህ አድርጌ ፊቴን ታጥቤዋለሁ። ታጥቤ አድርጌ ነው ወደ እናንተ ይዤ የመጣው ማለት ነው። ምክንያቱም ፊታችን በዋለ ፊት ከሆነ ላብ ሊያልበን ይችላል። በተለይ አሁን ሙቀት በጣም ሙቀት ስለሆነ ፊታችን ወዝ ወይም ላብ ሊሆን ይችላል እና እሱ ላይ መቀባት የለብንም። ፊታችንን ታጥበን አድርቀን ነው መቀባት ያለብን ማንኛውንም ውህድ ስንቀባ። ምክንያቱም ውጤቱን እንድናየውና ፊታችን ቅባት ከሆነ ቅባቱ የቆዳችንን ቀዳዳ ስለሚሸፍነው ውህዱ ጥቅም ላይ አይውልም ማለት ነው። እና ንጹህ ፊታችን ላይ ብንቀባው የተሻለ ነው ልላችሁ ፈልጌ ነው። እንግዲህ ማር ስላለው ማር ፀጉር ያሸብታል ይባላል እና ፀጉር ያሸብታል ይባላል። አንዳንዶች ፀጉራቸውንም ሲቀቡ ያለው፣ እኔ ግን ሞክሬውም አላውቅም። ማር ፀጉሬን እንዳይነካኝ ጥንቃቄም በደንብ ነው የማደርገው። ማለት ይፈራለው ምናልባት ያሸብታል ሲባል ስለምሰማ እና እንደኔ የምትፈሩ እንደዚህ ሻሻችሁን አስራችሁ ፀጉራችሁን እንዳይነካችሁ እንደዚህ ሻሽ ማሰር አለባችሁ ልላችሁ ፈልጌ ነው። ከዛ በኋላ ቤተሰቦች እንደዚህ አድርገን ፊታችንን በደንብ አድርገን እንቀባዋለን። ሙሉ ፊታችንን፣ አንገታችሁንም መቀባት ትችላላችሁ። አንድ አይነት መልክ እንዲሰጣችሁ ማለት ነው። እና አንገታችሁንም መቀባት ትችላላችሁ። ፊታችሁን እንደዚህ አድርጋችሁ ሙሉ ፊታችሁን ትቀባላችሁ። ከዛ በኋላ እንደዚህ ከተቀባን በኋላ በእጃችን ደግሞ ማሳጅ እናደርገዋለን ማለት ነው። እና በተለይ ጥቁር ነጠብጣብ ላለባችሁ እንዲሁም ደግሞ የመቅላት ፊታችሁ የመቅላት ባህሪ ካሳየባችሁ ይህንን ውህድ ብትጠቀሙ በጣም ቆንጆ ለውጥ ታያላችሁ።
ሁላችሁም እንደምታውቁት ያው ቡና የሞተ ቆዳን ነው የሚያነሳ፣ እንዲሁም ደግሞ ከእርጅና በፊት የሚመጣ የፊት መሸብሸብን ይከላከላል። ማር ደግሞ ፊትን ያለሰልሳል። ብጉር ያለባችሁ እንዲሁም በብጉር በተለይ በብጉር የምትቸገሩ ይሄንን ውህድ ብትጠቀሙ በጣም ለውጥ ታያላችሁ በፊታችሁ ላይ። ብጉር እንዲሁም ደግሞ ፊታችሁ ላይ አንዳንድ የመቅላት ባህሪ፣ የመቁሰል ጸባይ ለሚያሳይባችሁ ፊት በጣም አድርጎ ነው ይሄ ውህድ የሚያክምና ፊታችንን ለሚደርቅ፣ እንደኔ ደረቅ ፊት ላላችሁ፣ ፊታችሁ ለሚሰነጣጠቅባችሁ የቡናና የማር ውህድ በጣም ፊትን ያክማል። በደንብ አድርጎ ነው የሚያክመውና እንደዚህ እያደረጋችሁ ፊታችሁን በሳምንት 3 ጊዜ ብትጠቀሙት ፊታችሁ ላይ እንዴት ቆንጆ ለውጥ እንደምታዩ ልነግራችሁ አልችልም። እንዲሁም ደግሞ ፊታችሁ ከእርጅና በፊት ለሚሸበሸብባችሁ ይህንን ውህድ እየተቀባችሁ ፊታችሁን ማሳመር፣ ፊታችሁን እንዲለሰልስና ያማረ ፊት እንዲሰጣችሁ ያደርግላችኋል። እና እንደዚህ አድርጋችሁ በቤታችሁ አዘጋጅታችሁ ብትጠቀሙት ቆንጆ ያማረ ፊት ታገኛላችሁ ማለት ነው። እንግዲህ ቤተሰቦች እንደዚህ አድርጌ ተቀብቼዋለሁ። ሙሉ ፊቴን በደንብ አድርጋችሁ ተቀቡት። ሙሉ ፊታችሁን ማለቴ አሁን እንደምታዩት እስከሚደርቅ ምናምን ጠብቁ አልላችሁም። ምክንያቱም እንትን ስላለው ይሄ ስኳሩና ማሩ አይደርቅም እና ልክ እንደዚህ ወዛም እንደሆነ ነው የሚቆየው። እኔ 30 ደቂቃ አቆይቼ ነው የምታጠበው። አሁን 30 ደቂቃ ቆይቷል፣ ግን አልደረቀም። እንደዚሁ ነው ያለውና ወዛም እንደሆነ ነው የሚቆየውና ከዛ ይሄንን ቀጥታ በውሃ አይደለም የምታጠበው፣ መጀመሪያ በፎጣ አነሳዋለሁ ውህዱን። እንደዚህ ስታረጉት እዛው ሙጭጭ አድርጎ ነው የሚይዛችሁና እንግዲህ ፊታችን ላይ ያሉ ቆሻሻዎችንም እንዴት አድርጎ እንደሚያነሳ እዚህ ላይ መገመት ትችላላችሁ። እንደምታዩት እጄን ይይዘዋል እና አሁን ምን አደርጋለሁ መሰላችሁ? 40 ደቂቃ ሆኖታል። አሁን 30 ደቂቃ ነበር ያልኳችሁ፣ 40 ደቂቃ ቆይቼዋለሁ። ከዛ በኋላ መጀመሪያ በሶፍት ወይም በጨርቅ፣ ልስልስ ባለ ጨርቅ መጀመሪያ አነሳዋለሁ ከመታጠቤ በፊት ማለት ነው። እንግዲህ እንደዚህ እንደምታዩት እንደዚህ አድርጌ እጠርገዋለሁ። መጀመሪያ እንደዚህ አድርጌ ስጠርገው ቆሻሻውን የፊታችን ላይ ያለ እንደ ብጉር፣ አንዳንድ ጠቃጠቆ ነገር ካለ እሱን፣ ጥቁቁር ነገር ካለ እሱን በጣም ነው የሚያነሳልን እና እንደዚህ አድርጌ መጀመሪያ እጠርገዋለሁ ማለት ነው። እንደዚህ ስትጠርጉት የተወሰነ ህመም አለው፣ ግን በኋላ በቀዝቃዛ ውሃ ስትታጠቡት እንዴት ፊታችሁ እንደሚለሰልስ ልነግራችሁ አልችልም። እንዴት ልስልስ እንደሚል በቃ የኔ ፊት ነው እስከምትሉ ድረስ ነው የሚለሰልሰው። ከዛ ሁሉንም እንደዚህ አድርጌ አነሳዋለሁ። ከዛ በኋላ ታጥቤ ደግሞ አሳያችኋለሁ። እጅግ በጣም የወደድኩት የፊት ውህድ ነው። እንግዲህ እንደዚህ እያደረግን ቀስ እያደረግን እንደዚህ ፍትልትል እያደረግን እናነሳዋለን ማለት ነው። በእርግጥ ስኳሩና ማሩ ያስቸግራል ቶሎ ለማንሳት። ከዛ በኋላ ቤተሰቦች እንደዚህ እንደምታዩት አንድ ጎን እናስቸዋለሁ። ከዛ ያኛውንም ጎኔን ፊቴን አነሳና እታጠበዋለሁ። ከዛ ከታጠብኩት በኋላ ደግሞ ተመልሼ መጥቼ ለእናንተ አሳያችኋለሁ። እጅግ በጣም ቆንጆ ነው። በጣም የወደድኩት ማስክ ነው። በተለይ ጥቁር ነጠብጣብ ላለባችሁ እንዲሁም ማዲያት ላለባችሁ ይህንን በሳምንት 3 ጊዜ ብትጠቀሙት በፊታችሁ ላይ የሚገርም ለውጥ ታያላችሁ። ቤተሰቦች እንዴት እንደሚያለሰልስ፣ እንዴት እንደሚያሳምር። ደረቅ ፊት ላላችሁ ደግሞ ይህንን ብትጠቀሙ እንደኔ ደረቅ ፊት ላላችሁ ፊታችሁ ያማረና ወዛም ያደርግላችኋል። እንግዲህ ታጥቤው ፊቴ ልስልስ ያለና ቆንጆ የሆነ ምንድነው የክሬም ምናምን መቀባት ራሱ አያስፈልጋችሁም። እኔ ምንም አልተቀባሁትም። እጅግ በጣም የሚገርም ማስክ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቤተሰቦች ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። እንዲሁም ደግሞ ቤተሰብ ያልሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ።
ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ስለምትከታተሉኝ፣ ስለምታበረታቱኝ በጣም ነው የማመሰግነው። በሌላ በአዲስ ቪዲዮ፣ ቆንጆ በሆነ በሌላ ቪዲዮ ደግሞ እመጣለሁ። እስከዛው ድረስ መልካም ጊዜ።